ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የጤና ሚኒስቴር በ30 ደቂቃ ውስጥ የኮቪድ ምርመራ ውጤትን የሚያሳውቅ ተጨማሪ 800 ሺህ የመመርመሪያ መሳሪያዎችን ወደ ስራ ሊያስገባ መሆኑ ተገለጸ። ይህም በቀን ውስጥ የሚደረገውን የኮሮና ቫይረስ ምርመራ ወደ 14 ሺህ ከፍ እንደሚያደርገው ይጠበቃል። መሳሪያዎቹ አሁን ገብተው ሞጆ ደረቅ ወደብ እንደሚገኙ የብሔራዊ ኮቪድ ምላሽ ማስተባበሪያ ዋና አስተባባሪ የሆኑት ዶክተር መብራቱ ማሴቦ ለቃና ተናግሯል። ከዚህ ቀደም ሚኒስቴር መስሪያ ቤቱ 170 ሺህ የሚሆኑ ተመሳሳይ መመርመሪያ መሳሪያዎችን ለሙከራ ማሰራጨቱንና ይህም በትግራይ፣ በጅቡቲ፣ በሶማሌ እንዲሁም በመተማ በኩል ለሚገቡ ሰዎች አገልግሎት እየሰጠ እንደሆነም አክለዋል። እንዲሁም ከ10 ቀን በፊት 502 ሺህ በ30 ደቂቃ ውጤት አሳዋቂ የምርመራ ኪቶች ለ130 ጤና ጣቢያዎች መሰጠታቸውን ዶክተር መብራቱ ተናግረዋል። እስካሁን የጤና ሚኒስቴር PRC ወይም polymerase chain reaction የተባለው መመርመሪያ መሳሪያ የሚጠቀም ሲሆን ይህም ውጤት ለማወቅ እስከ 12 ሰዓት ድረስ የሚፈጅ ነው። በዚህ ረገድ እስካሁን 2.6 ሚሊዮን ሰዎች የኮሮና ምርመራ የተደረገላቸው ሲሆን 266 ሺህ ሰዎች ቫይረሱ ተገኝቶባቸዋል። የኢትዮጵያና የሱዳን የባቡር ፕሮጀክት የጋራ ቴክኒክ ቡድን ስብሰባ ትላንት በካርቱም መካሄድ ጀመረ። ስብሰባው በኢትዮ ሱዳን standard gauge ባቡር መስመር ግንባታ ፕሮጀክት የአዋጭነት ጥናት ላይ የሚመክር ሲሆን የሁለቱ ሀገራት የምድር ባቡር ኮርፖሬሽን የስራ ኃላፊዎችና ባለሙያዎችን ያካተተ ነው። በስብሰባው ላይ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮና የሱዳን የትራንስፖርት ምክትል ሚኒስትር መሐመድ ባሽር መገኘታቸውን በሱዳን የኢትዮጵያ ኤምባሲ አስታውቋል። አምባሳደር ይበልጣል በስብሰባው ላይ የባቡር ትራንስፖርት ከሁለቱ ሀገራት በተጨማሪ ቀጠናዊ የኢኮኖሚ ትስስርን ይበልጥ ለማጎልበት ወሳኝ ሚናን የሚጫወት መሆኑን ገልጸዋል። አክለውም በሁለቱ ሀገራት መካከል ከሚስተዋሉ ጊዜያዊ ችግሮች ባሻገር በዘለቄታዊና ስትራቴጂያዊ በሆኑ የሁለቱን ሀገራት ሕዝቦች በጋራ ተጠቃሚ በሚያደርጉ የመሰረተ ልማትና ኢኮኖሚ የትብብር መስኮች ላይ ማተኮር እንደሚገባቸው ጠቁመዋል። የሱዳን የትራንስፖርት ምክትል ሚኒስቴር መሐመድ ባሸር በበኩላቸው የባቡር ትራንስፖርት ከባድ ጭነት በቀላል ወጪ የሚያጓጉዝ የትራንስፖርት ስርዓት እንደመሆኑ ለሁለቱ ሕዝቦች ኢኮኖሚያዊ ግንኙነት ጠቃሚ መሆኑን ገልጸዋል። የጋራ ቴክኒክ ኮሚቴው በስብሰባው ማጠናቀቂያ በአማካሪ ተቋም ተጠንቶ የቀረበውን የፕሮጀክት የአዋጭነት ጥናት ገምግሞ እንደሚያጸድቅ ይጠበቃል። 1500 ኪሎ ሜትር ርዝመት ያለው የባቡር ፕሮጀክት ለአዋጭነት ጥናቱ 3.4 ሚሊዮን ዶላር ያስፈልግ የነበረ ሲሆን ከዚህም ውስጥ የአፍሪካ ልማት ባንክ 1.2 ሚሊዮን ዶላር ወይም 35% የሚሆነውን ባለፈው ዓመት ጥር ላይ ሰጥቶ ነበር። በተጨማሪም 2 ሚሊዮን ዶላር የሚሆነው ከአፍሪካ ልማት አዲስ አጋርነት ወይም ኔፓድ የተገኘ ሲሆን ቀሪውን ሁለቱ ሀገራት እያንዳንዳቸው 100 ሺህ ዶላር የሚያዋጡ ይሆናል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሱዳኑ ሉዓላዊ የሽግግር ምክር ቤት መሪ ሌተናል ጄኔራል አብዱልፈታህ አልቡርሃን ጋር በህዳሴ ግድብ ዙሪያ መምከራቸው ተገለጸ። የፕሬዝዳንት አልሲሲ ቃል አቀባይ ጽሕፈት ቤት በይፋዊ የፌስቡክ ገጹ ትላንት ባወጣው ጽሑፍ ሁለቱ መሪዎች በፈረንሳይ ፓሪስ በሱዳንና አፍሪካ ዙሪያ እየተካሄደ ከሚገኘው ጉባኤ ጎን ለጎን በግድቡ ግንባታ ዙሪያ እሁድ መምከራቸውን አስታውቋል። በውይይቱ መሪዎቹ የውሃ አስፈላጊነት የብሔራዊ ደህንነት ጉዳይ ነው የሚለው የጋራ መግባባት በመኖሩ የግድቡ ሙሌትና አስተዳደር ዙሪያ ፍትሐዊና አስገዳጅ ስምምነት መደረስ አለበት የሚል አቋም እንዳላቸው መግለጻቸውንም ጠቅሷል። በተጨማሪም መሪዎቹ የኢትዮጵያና የሱዳን ድንበር ግጭትን ጨምሮ የሁለቱንም ሀገራት ጥቅም የሚመለከቱ ናቸው ባሏቸው ቀጠናዊ ጉዳዮች ዙሪያ ምክክር ማድረጋቸውን አስታውቋል። ፕሬዝዳንት አልሲሲ በውይይቱ የሱዳንን ዕዳ ለመመልከት በፓሪስ እየተካሄደ በሚገኘው ጉባኤ ላይም ግብጽ ድጋፍ ለማድረግ ዝግጁ መሆኗንም ገልጸዋል። ትላንት በተካሄደው ውይይት የአፍሪካና ባህረ ሰላጤው ሀገራት እንዲሁም ዓለም አቀፍ የገንዘብ ተቋማት የተገኙ ሲሆን ፈረንሳይ ለሱዳን 5 ቢሊዮን ዶላር ዕዳ መሰረዟን እና ዕዳዋን መክፈል የሚያስችላትን 1.5 ቢሊዮን ዶላር ብድር እንደምትሰጣት ይፋ አድርጋለች። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ከጉባኤው በኋላ በሰጡት መግለጫ የዓለም ባንክ፣ ዓለም አቀፉ የገንዘብ ፈንድና የአፍሪካ ልማት ባንክ የሱዳንን ዕዳ ሰርዟል ማለታቸውን የሱዳን ዜና አገልግሎት ዘግቧል። ጠቅላይ ሚኒስትሩ ከዚህ ቀደም ሱዳን 60 ቢሊዮን ዶላር ገደማ ዕዳ እየከፈለች መሆኑን ገልጸው ነበር። የገቢዎች ሚኒስቴር በሚያዝያ ወር 25.8 ቢሊዮን ብር ገቢ ሰበሰበ። ሚኒስቴር መስሪያ ቤቱ የ2013 በጀት ዓመት የ10 ወራት የእቅድ አፈጻጸሙን በማህበራዊ የትስስር ገጹ አስነብቧል። በዚህም እስከ መጋቢት 30 ቀን በነበረው የ9 ወር ጊዜ ከሰበሰበው 212.47 ቢሊዮን ብር ገቢ ላይ በሚያዝያ ወር 25.88 ቢሊዮን ብር ጭማሪ በማግኘት በ10 ወሩ 238.36 ቢሊዮን ብር መሰብሰቡን አመላክቷል። ከዚህም ውስጥ በሚያዝያ ወር የሀገር ውስጥ ግብር 17.38 ቢሊዮን ብር ገቢ በማስገኘት ቀዳሚ ሆኗል። እንዲሁም የወጪ ንግድ ቀረጥና ግብር 8.48 ቢሊዮን ብር እንዲሁም የሎተሪ ሽያጭ 27.22 ሚሊዮን ብር ገቢ ማስገኘታቸው ተመላክቷል። በአጠቃላይ በ10 ወራት ውስጥ ለመሰብሰብ ከታቀደው 242.63 ቢሊዮን ብር ውስጥ 98.24% መገኘቱን ሚኒስቴር መስሪያ ቤቱ አስታውቋል። ይህም የተሰበሰበው ገቢ ካለው ነባራዊ ሁኔታ አንጻር እጅግ በጣም ጥሩ ነው ሊባል የሚችል እንደሆነ ተገልጿል።